ኧረ አንድ ቪዲዮ ላሳየህ፣ አንድ ቪዲዮ ላሳየህ።
አይ አይ
ሌላው
እቺ ነገር ናት ማልወዳት። በቃ አውርደኝ ቪዲዮ በቃ።
አንዴ ካላወራው አይ ሌላውም ስላልክ
መውረድ ትችላለህ።
ለምን አይ ቃላ ላይ ቃላ
እኮ ነው ላሳየህ።
መውረድ ትችላለህ።
እንትን መጽሐፍ
ቆይ ቆይ መውረድ ትችላለህ።
ካላወራው አንዴ ተደረበኝ ባታወራ ጥሩ ነው።
ቪዲዮን አሳየኝ።
ተግባባን። እኔ ስንግባባ ለምን እንደሚደብራችሁ አላውቅም።
አወቅንና
እግዚአብሔር በሚያውቀው
ዮሐዲ ቃሉ ላይ ብናወራ አይሻልም? እንደው ወንድሜ
ካላወራው አንዴ ስማኝ እባክህ፣ አንዴ ስማኝ እንዴ
ቪዲዮን ያሳይ። ቆይ አንድ ጊዜ።
ፈለገ በግድ ተጣላኝ ከሆነ እኔ አልጣላህም፣
ምንድን ነው?
ኧረ እኔ ይኸውልህ አየህ ብረት ቤት ስትሆን አይምሮ ላይ የሚመጣውን ነገር።
ችግር የለውም።
ኧረ መድኃኒዓለም፣ ኧረ መድኃኒዓለም።
ቸገረን እኮ መግባባት ራሱ የሚደብራችሁ ለምን እንደሆነ I don't know። ካላወራው ተግባባን። እንዴ እኔ የማምነውን እምነት ነው ያወራኸው፣ ግን ሁሉም እንደዚህ አይደለ እንደ የማያምነው ስላልክ ቪዲዮ ላሳየህ ነው ያልኩህ። በቃሉማ ተግባባን እኛ። ቃሉ በቃ ይላል የጌታ ሰው በጣም ደስ ይላል። ሰው በእምነት ብቻ ሳይሆን አዎ ስራ ካልሰራ ይቆረጣል፣ ስለዚህ ድህነቱ ያጣል ማለት ነው። እኛም እሱ ነው እያለን ያለ ነው። አንድ ሰው አምኖ ወደ ጌታ አካል ተጨምሮ ፍሬ ካላፈራ of course ተቆርጦ ይጣላል። ይሄ ማለት ደግሞ ድነቱን አጣለ። ስለዚህ መልካም ፍሬ ማፍራት ከድነት ጋር ይገናኛል እያለ ነው። አንዱ ወንድማችን እንዲህ አለ። አንዱ ወደዛ ወደ ፕሮቴስታንቶች እሺ ቆይ ልክፈት።
እስከዛ ተወዳጆች አዲስ የለቀኩት ቪዲዮ አለ፣ pin አድርጌዋለሁ። ኦርቶዶክሳውያን በጣም ነው የምኮራባችሁ። እየገባችሁላችሁም repost እና share አድርጉት። እሺ 50 50 ጊዜ በደንብ copy link አድርጉት። ጭራሽ this dude ን አመጣሻት።
This በቃ ሊያብራራ መጡ እኮ ነው። ትናንት ሲያቦካው አመሻሉ።
ሲያቦከው ብቻ ሲያብካከው ነው እንጂ ሲያብካከው።
እንዴ ኧረ ይለያል እኮ። እኔ ለምን እንደሚገባ ራሱ ዮኒ ቅድም እያወራች እንዴ አንተ 2 ቀን እንኳን ቪዲዮ ሰርቼ ሳልጨርስ ገብተህ ታቦካለህ እንዴ አለ።
ዮኒ ከባድ ሰው ነበር።
ከባድ ነው። እስቲ እንስማው ለማንኛውም።
የምታጣው እምነት አለ የለም?
Okay።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
አረ ድጋሚ ዮሐኒ ድገመው please፣ ድገመው ድገመው ድገመው።
አስበልቡ እንዴ አስቦ እኮ ነው። ቆይ እሺ።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
እንዳይሳሳት ብሎ እኮ ያስደግማል።
ቆይ ቆይ ዮሐኒ ዮሐኒ ቆይ play እንዳታደርገው። Few hours later የሚለውን voice ታስገባለህ። ንኳው።
A few days later። እሺ።
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
እንዴ
ባለማመን ይኸውልሽ፣ ባለማመን የማጣው ስራ ይኖራል። ባለመስራት የሚጠፋ እምነት የለም።
እሺ።
ባለመስራት የሚጠፋ እምነት የለም።
የለም።
እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ። ስለዚህ አሁን በስራ የማጣው እምነት የለም ብለኛል።
ጎበዝ ነሽ።
አዎ፣ የዳንኩበትን እምነት።
አረ please
አሁን ደግሞ መሀል ላይ ምን አለ? የዳንኩበት እምነት ራሱ ሁለት አይነት ምናምን አድርጎ ነው የሚያስቡ ይሄ ወንድማችን በጣም በሚያሳዝን ሁኔታ። እስኪ እንስማውና።
መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
በስራ የማስጠብቀው እምነት የለም። እሺ።
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳየኝ እስኪ እሱ።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no, ቆይ የፈለግኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚሁ ክፍል ላይ ነው ያለው።
እሱስ?
እሱ ስለ የትኛው እምነት ነው እያወራ ያለው?
እሺ፣ ስለ የትኛው እምነት ነው ሜሎ?
አሁን እኮ እምነትሽን በስራ አታጭውም አልከኝ።
ስለ የትኛው ነው እምነት ነው?
ስለ አረንጓዴ በለው።
ስለ ቀዩ፣ ስለ ቀዩ ነው።
አይደለም ሞራ
አልሰራሽም ብትሰሪም እምነትሽን አታጭውም አልከኝ።
የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
የዳንኩበትን
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ። አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
ቆይ እስኪ ምናልባት ካላወራው አለ ምናልባት እስኪ ያዕቆብ ምዕራፍ 2 ላይ ያለው እምነት ስለ የትኛው እምነት ነው የሚያወራው? ስለሚዳንበት እምነት ነው አይደል?
እንግዲህ እዛ ጋር የዳኑ ሰዎች ናቸው፣ ለእነሱ ነው የተጻፈው። ስለሚዳኑ እኔ የእሱ ቪዲዮ አሁን ለምንድን ነው የዋዴ እዛ ላይ
ስለዳኑበት እምነት ነው ወይስ ሌላ እምነት? አይ ቆይ ቆይ፣ የምጠይቅህን መልስልኝ ካላወራው please። እኔ በቅንነት ነው የምጠይቅህ።
No አሁን No, አይ በቃ ለመማማር ከሆነ እሱ ቪዲዮ ላይ እኔ ምን እሱ
የምጠይቅህን ትመልሳለህ ወይስ አትመልስም? ትመልሳለህ ወይስ አትመልስም?
ኧረ አታስፈራራኝ።
ካልፈለግክ አልፈልግም ማለት ነው።
እለፈው፣ ይሄንን እለፈውና ትምህርቱ ላይ ጠይቀኝ።
ትምህርት እኮ ነው። Already አሁን የሚጠየቀው እኮ ትምህርት እኮ ነው።
ለእሱ ከሜሎስ የሚነገረው ትምህርት አይደለም፣ መልሶልናል። Period።
No, እሱ ተሐድሶ ነው፣ ፕሮቴስታንት አይደለም።
አዎ፣ ምክንያቱም ላይ እኮ አብርሃም እግዚአብሔር አብርሃምም
Sorry sorry፣ ምን አልከ ካላወራ? እሱ ምንድን ነው ነበር ያልከው? ይቅርታ play አደርጋለሁ ብዬ mute አደረኩ መሰለኝ። ምንድን ነው ያልከው ካላወራ? አንዴ እስኪ ድገመው።
ወንጌል አማኝ ነው እንዴ ዮሐዴ? ተሐድሶ ነው አይደለ?
እኔ እንጃ ምንድን ነው አይደለም፣ ተሐድሶ ነው።
ምንድን ነው?
ወንጌላዊ አማኝ አይደለም።
አይ እኔ አላውቀውም ሲጀምር ለዛ ነው የጠየኩት። ያው ነው
ተሐድሶ ነው አይደል?
አንተው ንገረኝ እንጂ አንተው ነው ያመጣው የት ቤት እምነት ነው እያልኩ ነው እኮ።
ኧረ እኛ ማናውቀውም።
አንተው ስላም
እኔ እኛ
ካላወራው እኛ ማናውቀውም።
አልገባኝም። ጥያቄ ያለኝ እኔ እዚህ ጋር ማን ነው የት ቤተ እምነት ነው የተባለው የተካደው?
ከሚ
ማን ተክዶ ነው?
ከሚ እዚህ ትምህርት ላይ ሳታወራ እንደዚህ አይነት ሀሳብ ላይ ጆሮ ይሰማል። ትምህርት ላይ አውራ እስኪ ከሚ።
አይ በቃ።
ማን ነው የተካደው?
ምን ማድረግ ይሻላል? ማልቀስ ይሻላል ብሏል ያ ሰውዬ።
ማልቀስ ይሻላል አይሻልም? ማልቀስ አይሻልም። ከባድ ነው። Anyways ቅድም እኮ ብለው ነበር ካላወራው እኔ ለምን ሰውን ብላችሁ እንደምትፈሩ አይሮኑ እሱ ተሐድሶ ነው እንጂ ወንጌል አማኝ አይደለም ብለህ ነበረ መጀመሪያ። አሁን እኔ እንጃ ለሰው ብቻ ግን ለሰው ብቻ አትመኑ፣ እሺ ለእግዚአብሔር ታመኑ።
እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት ስለ መዳን እምነት ነው የሚያወራው።
ያ።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት ታጣላችሁ የሚለው ስንተኛ ቁጥር ላይ ነው? አንብበሽ።
ያው shift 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 extremely shift ብሏል። ያው
የዳንኩበትን እምነት በስራ ላይ
ምንድን ነበር ያለው? አይ ስለ ዳንበት እምነት አይደለም አለ። አብርሃም አመነ ጽድቅ መሆኑ ተቆጠረለት ይላል። ይሄ ስለ መዳን እምነት አይደለም እንዴ? አብርሃም አለና ከዛ ይኸው ወዴት እንዴት
ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
የዳንኩበትን እምነት
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ። አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት ስለ መዳን እምነት ነው የሚያወራው።
እግዚአብሔር እቺ ልጅ ግን በጣም genius ነች፣ ጎበዝ ነች።
በጣም በጣም።
ሳናደንቅ አናልፍ። ያ።
ለመዳን እምነት አይደለም። አብርሃም
ምንድን ነው?
መድሎተ ጽድቅ ያስፈልጋታል። ፈለገ ስጦታ መድሎተ ጽድቅ ያስፈልጋታል።
ስማ ጣራ ላይ ጽፏል እንዲያጥር
ስጦታ የሚሆን
ኧረ በደንብ ነው የምንሸልመው እንዴ አቡዬ። ማን ነው አንተ? ሺ
ይሰጣታል፣ ችግር የለውም።
ጀለስ ደገመው እኮ የእምነት
የመጀመሪያው ነገር በእምነት ታጣላችሁ የሚለው ስንተኛ ቁጥር ላይ ነው? አንብበሽ ይታጣል ያልሽው?
ከእሱ ልጀምር።
አብርሃም ብሎ ጀምሮ ለምንድን ነው የተወው? እኔ እዚህ ጋር ነው ያልገባኝ የጠየቀችው።
አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
ጠየቃት። ስለ ዳንበት እምነት ነው የሚናገረው። እሺ የእሷ መልስ።
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት፣ ስለ መዳን እምነት ነው የሚያወራው።
እሺ መልስ ጣራ ላይ።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት ታጡታላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው? ከእሱ ልጀምር።
ይታጣል ያልኩት ከስራ የተለየ እምነት የሚለውን ክፍል እየፈለግኩት ስለሆነ ነው። አይኔ እንትን እያለብኝ ስለሆነ
ገብቶሻል። አውቀዋለሁ። ጥቅሱን ችግር የለውም። ከእሱ ላይ ተነስተሽ ጠይቂ።
እሱን አንብቤ
አዎ፣ እሱ ላይ ሲጀመር ይኸውልሽ እዛ ጋር የጠቀሰው እንደ ምሳሌ አድርጎ የጠቀሰው ምንድን ነው? አንደኛ ይታጣል አይደለም ሀሳቡ። ታጡታላችሁ እምነታችሁ የሚል ነገር የለም አይደል? የለም፣ በዛ የሚል ነገር የለውም። እያወራ ያለው ስለ ህያው እምነት ነው። እኔ እያወራሁሽ ያለሁትም ስለ ህያው እምነት ነው። ስለ ሞተ እምነት አላወራሁሽም። ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት ነው የሚያወራው። የሞተ እምነት ደግሞ በምን አይነት ስራ ነው የምታስጠብቂ? Already ሞቷል እኮ፣ የሞተ ነገር ነው። እኔ ደግሞ እያወራሁሽ ያለሁት ሰው ኢየሱስ ክርስቶስን አምኖ ስለሚድንበት እምነት ነው። ተሳሳትኩ? ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት አይደል?
ኪዳነ ምሕረት።
ቆይ ላውጣው። Search እያደረኩት ነበር መጣልኝ። ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን?
በጣም ግልጽ ጥያቄ ነው። እምነት አለው ግን ስራ ግን ከሌለው እምነቱ ያድነዋል ወይ ብሎ rhetorical ጥያቄ ያዕቆብ ሲናገር እምነቱ አያድነውም ነው ባጭሩ። By the way እምነቱ ሊያድነው አይችልም ነው። እነዚህ በጣም
እምነቱ የሞተ ነው ዮሐዴ፣ እምነቱ የሞተ ነው የምትለውን ቃል የገባችው በነገራችን ላይ ከስራ የተለየን እምነት ነው።
ትክክል።
ከስራ የተለየ እምነት በራሱ የሞተ ነው የምትል ነገር ጀለስ አንብባለች መሰለኝ።
ስለ ሞተ እምነት ነው ይላል። ከባድ ነው፣ ከባድ
ዮሐዴ፣ ሲጀመር አስቀድሞ ሕያው ያልነበረ ነገር እኮ ሞተ አይባልም። የሞተ የተባለበት ምክንያት ራሱ እኮ ስራ ስለሌለው ነው እንጂ ሲጀመርም ያልነበረ እምነት ቢሆን የሞተ አይባልም። ሲጀመር የሞተው ራሱ አስቀድሞ ሕያው ስለነበረ ግን ስራ ስለተለየው ነው የሞተው።
ትክክል።
Exactly. ስራ ተለየው የተለየው ነው የሚለው እንጂ okay መጀመሪያም ከተለየው ሲጀመር እምነቱ ስለሞተ እምነት እንዴ!
ኧረ ሲሳይ የት ነህ? ኧረ እኔ የሲሳይ ሳቅ ናፈቀኝ። ከማን ትምህርት ነው አሉ? የሲሳይ ሳቅ ያንጻል ተባለ። አንተ
ከአንዳንዶች ከወንድማችን ትምህርት የሲሳይ ሳቅ ያንጻል አሉ።
ኧረ ቅዱስ ሚካኤል፣ ኧረ ቀጥልልን ዮሐዴ።
ከባድ ነው፣ ከባድ ነው። እሺ እንቀጥል።
ከዛ ደግሞ ወደ ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
እውነት።
እውነትም።
አሁን እኮ አይሞትም አልከኝ። ከስራ
እውነት ነው ይላል እንዴ? እንደዛ የሚል አሳይኝ ብሎ መጥቶ እኮ ነው። እውነት ነው እንዴ? የሚሞት የለም ብሏት ነው በነገራችን ላይ የመጣችው እዚህ። እውነት ነው እንዴ አንተ?
ኧረ ቅዱስ ሚካኤል።
ጨነቃት እኮ እንዴ! አሁን እኮ ይሄ ቀልደኛ ቀልዱ አያልቅምና በጣም ረጅም ነው።
የሚገርመው
ድገማት፣ ድገማት
ማሂጋ ገብታችሁ
ዮሐዴ
በመድኃኒዓለም የሆነ part ድገማት፣ በመድኃኒዓለም እቺን የመጨረሻ part ድገማት።
ዮሐዴ ዮሐዴ
እሺ እሺ፣ ዲያቆን ሕዝቅያስ እሺ ይቀጥል።
እኔ በጣም ያሳዘነኝ እሷ ለእሱ ተሳቀቀች። ልጅቷ በጣም ነው ታሳዝነው። ለሱ ወይስ
በጣም እንዴ ላለማስቀየም በጣም ስትጠነቀቅ ግራ ገባች።
ወይኔ።
እውነት ነው። እሺ እሺ ቆይ ልክፈተው።
የሚል ነገር የለም። እያወራ ያለው ስለ ህያው እምነት ነው። እኔ እያወራሁሽ ያለሁትም ስለ ህያው እምነት ነው። ስለ ሞተ እምነት አላወራሁሽም።
ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት ነው የሚያወራው። የሞተ እምነት ደግሞ በምን አይነት ስራ ነው የምታስጠብቂ? Already ሞቷል እኮ፣ የሞተ ነገር ነው። እኔ ደግሞ እያወራሁሽ ያለሁት ሰው ኢየሱስ ክርስቶስን አምኖ ስለሚድንበት እምነት ነው። ተሳሳትኩ? ያዕቆብ ምዕራፍ 2 ላይ ስለሞተ እምነት አይደል?
ቆይ ላውጣው። Search እያደረኩት ነበር መጣልኝ። ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ከዛ ደግሞ ወደ ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
እውነት ነው።
እንዲ አሁን እኮ አይሞትም አልከኝ። ከስራ ብንለይ ድነታችንን አናጣውም።
እያወራ ያለው
የአመቱ ከባዱ roast ነው ታውቃለህ። እንዴ ሮሰተችው እኮ እዚሁ።
እግዚአብሔር መጀመሪያ እኮ አይሞትም፣ ምንም የሚሞት እምነት የለም ብሏት እኮ ነው የመጣችው ማለት ነው። መጀመሪያ ላይ ሰምታችሁ ቆይ መጀመሪያ
እውነት ነው አለ። ከዛ በኋላ ጀለስ
እንዴ ስራ
ስራ ባለመስራት
የምታጣው እምነት
ቆይ በደንብ ስሙ። ጥያቄዋ መጀመሪያ
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት የምታጣው እምነት አለ ወይስ የለም ነው ጥያቄዋ። እሺ አስብ እስኪ።
ስራ ባለመስራት
የምታጣው እምነት አለ የለም?
የለም።
የለም። እሺ ከዛ እዚህ ደግሞ መጥተው እውነት ነው። ቆይ አንዴ እስቲ አያሳልፍም እንዴ ይሄ ነገር? እዚህ አካባቢ መሰለኝ play network stuck አደረገ። ምንም ማድረግ አይቻልም።
Save አላረከውም እንትን ላይ እንትን አድርገው አታሳልፈው።
አይ ከቀጥታ
ይኸውልህ ከእንደገና ቪዲዮን አስጀምረውና ካላሳለፍከው በደንብ እንትን ይለናል፣ እናየዋለን።
Okay። አይ እኔማ ረጅም ስለሆነ ብዬ ነው። እሺ።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
እምነት ውጤት
Mute ነህ ዮሐዴ፣ mic mute ነው።
ስራ ባለመስራት የሚጠፋ እምነት የለም።
እንዴ ማነው mute ያደረገው?
ባለመስራት የሚጠፋ እምነት የለም።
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 እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ። ስለዚህ አሁን በስራ የማጣው እምነት የለም ብለኛላ።
አሁን ይህንን ደግሞ
አዎ፣ የዳንኩበትን እምነት
ስራ የተለየው ደግሞ የሞተ ነው የምትለው part ላይ አሰማችሁ ነበር። ሁለቱም ግን ሳሳልፍ
መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳይኝ እስኪ እሱ።
እንዲህ ብሎ ነበር የመጣው።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no ቆይ የፈለግኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚሁ ክፍል ላይ ነው ያለው።
አዎ።
እሱ ስለ የትኛው እምነት ነው እያወራ ያለው?
አሁን እኮ እምነትሽን በስራ አታጭውም አልከኝ። ካልሰራሽም ብትሰሪም እምነትሽን አታጭውም አልከኝ።
ስለ የትኛው አዎ፣ የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
እኮ አልከኝ። የዳንኩበትን የዳንኩበትን እምነት
አዎ፣ በጣም አሪፍ።
አሁን እዚህ ጋር ምንድን ነው ያሳየችው? Of course አዎ አይነት ነገር አለና ግን ይሄንን ስለምንድን ነው ብሎ ለማለፍ ሲሞክር okay ስለ አመንበት እምነት አይደለም የሚያወራው ብሎ ሊያልፋት ሲል ከዛ እንዴ አብርሃም የሚለውን part አሁን ታስገባለች ማለት ነው። ስለ መዳን እምነት እንደሆነ በደንብ አስተውል። Flow
በጣም አሪፍ። አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት ስለ መዳን እምነት ነው የሚያወራው።
ለመዳን እምነት አይደለም።
አብርሃም የመጀመሪያው ነገር በእምነት ታጡታላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው?
አየህ፣ ለመዳን የሚሆን እምነት አይደለም ሲጀምር አለች። መጀመሪያ በስራ የምታጣው እምነት አለ ወይ ብላ ስትጠይቀው የለም አለ። ስታመጣለት ስለ መዳን ነው ወይ ይሄ የሚያወራው አለ። ያው አብርሃም አመነ ጽድቅም ሆነ ተቆጠረለት ይላል። ስለ መዳን ነው መጀመሪያ እንደውም በእምነት መዳንን ታጠዋለህ የሚለውን የቱ ጋር ነው የሚል ወይም ደግሞ በስራ ታጠዋለህ የሚለው አሳይኝ አለ። አሁን ልታሳየው ነው። እሺ።
ከሱ ልጀምር።
ከሱ ልጀምር። ጀምር እስኪ።
ይታጣል ያልኩት ከስራ የተለየ እምነት የሚለውን ክፍል እየፈለግኩት ስለሆነ ነው። አይኔ እንትን እያለብኝ ስለሆነ
አውቀዋለሁ፣ ጥቅሱን ችግር የለውም። ከሱ ላይ ተነስሽ ጠይቂ።
እሱን አንብቤ
አዎ፣ እሱ ላይ ሲጀመር ይኸውልሽ እዛ ጋር የጠቀሰው እንደ ምሳሌ አድርጎ የጠቀሰው ምንድን ነው? አንደኛ ይታጣል አይደለም ሀሳቡ፣ ታጡታላችሁ እምነታችሁ የሚል ነገር የለም አይደል? የለም፣ በዛ የሚል ነገር የለውም። እያወራ ያለው ስለ ህያው እምነት ነው። እኔ እያወራሁሽ ያለሁትም ስለ ህያው እምነት ነው። ስለ ሞተ እምነት አላወራሁሽም። ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት ነው የሚያወራው። የሞተ እምነት ደግሞ በምን አይነት ስራ ነው የምታስጠብቂ? Already ሞቷል እኮ፣ የሞተ ነገር ነው። እኔ ደግሞ እያወራሁሽ ያለሁት ሰው ኢየሱስ ክርስቶስን አምኖ ስለሚድንበት እምነት ነው። ተሳሳትኩ? ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት አይደል?
ቆይ ላውጣው። Search እያደረኩት ነበር መጣልኝ። ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ከዛ ደግሞ ወደ ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
እውነት ነው።
Reaction።
እንዲ አሁን እኮ አይሞትም አልከኝ። ከስራ ብንለይም ድነታችንን አናጣም።
ኧረ ሲሳይ
አንዴ እዚህ ጋር ቆሞ፣ ኧረ እዚህ ጋር ቆሞ፣ ቆይ አንዴ።
እየሞተ አይሞትም አላት እኮ እባክህ።
ቆይ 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 ቆይ፣ እንዴት ናችሁ?
አይ የልደት ደቀ መዝሙር።
ቆይ መጀመሪያ ዲያቆን ከእርሶ ልጀምር። ሰላም ብያለሁ። ሁሉ ሰላም?
ሰላም ደቀ መዝሙር በቃ እንደዚህ ተሳሳትኩ እያለ እሷን ይጠይቃታል።
ኧረ አስጨነቀችው። በእውነት ጎበዝ ናት። አስጨነቀችው። እንዴት ናችሁ ዲያቆን ዮሐዴ፣ አቡ፣ እንዲሁም ጋዲ፣ አንትሽ፣ ሂዊ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ስርዓት ያዝ ፈለገ please ላውራበት።
ሰላም ነው፣ ሰላም ነው። እንዴት ናችሁ?
እንዴት ናችሁ?
እኔም ሰላም ሳልል ዝም ብዬ ገባሁ።
ሁላችሁንም ሰላም ብያለሁ።
ኡስታዝ።
ፈለገ እግዚአብሔርን እንጣላለን እንጣላለን። መልስ moderator
አንተ ሰውዬ ሰዓቱን አይተኸዋል ግን?
ኡስታዝ ማንን ነው ከይቅርታ ጋር የወጣችሁ?
እንዴ Okay፣ እንውጣ እንዴ?
አይደለም።
እንድንውጣ ይለኛል።
አይደለም።
7:25 ጉዳይ ሆኗል እኮ።
ፈለገ moderator ይመልስ፣ moderator ይመልስ። ማርያም እንጣላለን።
አይሰማም።
መልስ።
የልደት ድምፅ ይሰማል። ጋዲ የልደት ድምፅ ይሰማል።
እግዚአብሔርን ፈለገ መልስ፣ moderator ኡን መልሶ moderator ኡን።
ይነሳል። እግዚአብሔርን ተመስገንም እሺ፣ የተመስገንም ይነሳል።
የልደት ድምፅ አይሰማም።
ይነሳል። የተመስገንም ተወው።
ምን አጠፋሁ እኔ?
ኧረ ቆይ
ተናጋሪ መስሎኝ እኮ ነው እኮ።
መልስ moderator ኡን።
ኧረ ችግር የለውም። ቀጥል ቀጥል። አሁን ሀሳብ ስጥ ቶሎ በል።
አላውራም። መልስ moderator ኡ መጀመሪያ።
በፍጹም አልመልስም።
ነው ነው።
አዎ ነው።
ማርያምን።
አዎ።
ማርያም በል ድገመው።
እንዴ አልመልስም። የማስፈራራት ነው።
እስኪ ማርያምን በል አይደለ? እስኪ ማርያምን አልመልስም በል እስኪ።
ትከሻ ለትከሻ እንለካካለን።
እስኪ no፣ አይ no ቶ ማርያምን አልመልስም በል እስኪ።
በከንቱ አትማል ይላል ቃሉና ተውት።
አታስፈራራው። በቃ ሀሳቡ ላይ ሄደበት አንተ ሰውዬ።
ሀሳቡ ላይ
እኮ ቆይ
ሀሳቡ ላይ ሄደበት።
አይቶ አንተ እኔ እሰጥሃለሁ፣ ልደት እኔ እሰጥሃለሁ ስልጣን፣ ችግር የለውም።
መልስ መጀመሪያ። መልስ። No ቶ ቶ አላወራም፣ እኔ አላወራም።
አረ ወደ ገደለው ወደ ገደለው። በቃ አውርዱት፣ ልደትን አውርዱትና ወደ ገደለው።
ቅብጠት ቅብጠት። እኔ እኮ በገዛ ቤቴ እኔ እኮ live stream እኮ
አንድ ደቂቃ ነበረ፣ አንድ ደቂቃ ነበረ የቀረኝ ወጥቼ ቪዲዮ ሰርቼ live ልገባ። እስጢፎ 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 እንዴት ናችሁ?
አንድ ነገር ልንገርህ።
ሰላም ብያለሁ።
ዝጋው moderator ነው። ዝጋው moderator።
ጋዲ ምንድነው የምቀውጠው?
Full አድርገው moderator።
አዎ፣ አይ ልደትሻ Maybe አሁን ቪዲዮ ላይ ቆይተም እንትንም በል ሀሳቡ ላይ በቃ ትኩረት
ወርድ ነው ልጮ ነው። Full አድርገው።
React ይደረጋል። React
3000 ምናምን ሰው ደቅ ብሎም አይ የሊቃውንትን ጥያቄ ይመልሳል ያለው ወንድማችን እንደው እህታችን ቅድም ነበረች አልፈለገ እዚህ ቤት ነበረች መሰለኝና ጥሩ ምልከታና ጥሩ understanding ያላት ልጅ ናትና maybe ያው ከዚህም እየመጣች ምናምን ነገር ከወንድሞችም ጋር የተጀመሩ ተከታታይ የክርስትና ትምህርቶችም አሉና እየሰማች ከሆነ መታ ብትማር መልካም ነው ብለን እናስባለን። ግን ያው ሜሎስ ሲጀመር ቋሚ እምነት ያለውም ሰው አይደለም እንደምታውቁት፣ ምንም እምነቱ ምን እንደሆነ ራሱ የማይታወቅ ሰው ነው። Of course ጴንጤዎች አብረውት እንትን ይላሉ ምናምን ነገር፣ ከእነሱ ጋር ሄዶ ህብረት ያደርጋል፣ አብሮ ያገለግላል። ግን ወጥ የሆነ እምነት ራሱ የሌለው ሰው ነው። በቃ አሁን ትናንት እንደዛ ስትጨምቀው ነበረ። Of course ምንም ቀጥ ያለ መልስ ራሱ ሲመልስላት አልነበረም። ነገር ግን ሰው የሚያስተውል ሰው ማስተዋል ይችላል። ባጭሩ ትናንት ከተደረገው ነገር ራሱ ማስተዋል ይችላል። ምንድነው ጴንጤዎች ወይም ደግሞ ፕሮቴስታንቶች ብዙ ጊዜ ወጥ የሆነ doctrine የላቸውም። ከትምህርት አንጻር ወጥ የሆነ doctrine የላቸውም እና ቆም ብሎ ማሰብ ያስፈልጋል። በተለይ ምን አይነት ፈለገ በደንብ ያው በቪዲዮን በተደጋጋሚ ሲሰሙ ነበር። ምን አይነት ነገር ነበር ሲያስተላልፍ የነበረው? Salvation አይታጣም አይነት ነገር ነው። ድነት አይታጣም። By the way ሜሎስ officially አላወጀም እንጂ የካልቪኒስቶችን አይነት ideology ነበር ሲያራምድ የነበረው፣ ወይ ደግሞ salvation አይታጣም፣ ድነት አይታጣም የሚለው ትምህርትና ማቴዎስ 25 የተፈታበት መንገድ በጣም የሚያስቅ ነው።
ከአማን ጋር ግን ተጣልተውበት ነበር።
በጣም ብዙ
ጋዲ ትዝ ይልሃል? ከአማን ጋር ግን ተጣልተውበት ነበር ድህነት ይታጣል አይታጣም ጉዳይ ላይ።
ምን አልከኝ? አዎ፣ ይሄ ለዓለም ሞቷል አልሞተም የሚለው ሀሳብ ላይ ከዛ አንጻር እንትን ብለውበት ነበር። I think እዛ ሀሳብም ላይ clash አድርገው ነበር። ዞሮ ዞሮ ምንድነው ይሄ የቤተክርስቲያናችን የድነት ትምህርት ትክክለኛ የመጽሐፍ ቅዱስ የድነት ትምህርት እርሱ እንደሆነ፣ ሰው ድነቱን ካልጠበቀ okay ድነቱን ሊያጣ እንደሚችል፣ of course ወደ ህብረቱ ከተጨመረ በኋላ ሁሌም እንደምንናገረው ሰው initial salvation ካገኘ በኋላ በ initial salvation በእግዚአብሔር ጸጋ አምኖ ተጠምቆ ወደ ቤተክርስቲያን ወደ ህብረቱ ይጨመራል። ከዛ በኋላ ግን ሁሌ ክርስቶስን በመምሰል ህይወት ማደግ አለበት። ያንን ነገር እየጠበቀ ካልሄደ ያንን ደግሞ በመልካም ስራም እያጸና ነው የሚሄደውና ያንን ካላደረገ ዮሐንስ 15 ላይ ጌታችን እንደተናገረው okay ይቆረጣል የሚለው ነገር በስርዓት በቃ ተፈጻሚ የሚሆን ነገር መጽሐፍ ቅዱሱ ግልጽ ነው እዚህ ሀሳብ ላይ። አንድ ነገር ልበልና ፈለግዬ መንገድ ላይ ስለሆንኩም ለወንድሞች እድል ልስጥ። ሁሌም ማቴዎስ 25 ላይ ይሰማል አይደል ድምጼ? ቀይ ያበራብኝ ነው Maybe።
አዎ ይሰማል። ይሰማል ጋዴ።
Okay መጥቻለሁ መሰለኝ አሁን። እሺ፣ ማቴዎስ 25 ላይ አንድ ሀሳብ አለ እንደምታውቁት።
Hello።
ፈለገ አንዴ ቀጥሉ ቀጥሉ፣ በቃ ቆይ።
መጣሁ እዚህ።
እሺ ልደት ሀሳብ ሰጥተህ ጨርሰህ ነው?
አይ እኔ ጋዲ ስለቸኮለ ነው ያስገባሁት እንጂ ሀሳብ አልጨረስኩም። ጋዲ ቸኮለ መሰለኝ ለዛ ነው።
Okay እሺ ጋዲ እስኪመለስ ድረስ የሆነ ነገር ልበላችሁ guys ነው። ሀሳብ ትቀጥላለህ አንተ። አረ በቅዱስ ሚካኤል፣ አረ በቅዱስ ሚካኤል።
አይ ምንድን ነው?
አረ አንድ moderator በጣም ቆይቶኝ block መደረግ አለበት።
እንትን አድርግልኝ አሁን ሙሉ አድርገው moderator ኡን እና guest ምናምን። Okay Thank you አድርገሽዋል።
ሙሉ እኮ ነው።
ቀጥል በቃ ከዛ ቀጥላለሁ።
እሺ ምንድን ነው መሰላችሁ guys ማለት የፈለግኩት ነገር አጭር እና ግልጽ ነው። ፕሮቴስታንት ስትሆኑ ልክ እንደዚህ ነው። በቃ ደስ የሚለው ነገር ምንም ነገር አትፈሩም ማለት ምንም የምትፈሩት ነገር በቃ ደስ እንዳላችሁ ነው የምትናገሩት። ወንድማችን አሁን እዛው ዮሐሪ የያዘው ዮሐሪ please እሱ ቪዲዮ share አድርግልኝ እሺ፣ ቲክቶክ ላይ ወይ ቴሌግራም ላይ እና እዚሁ ቪዲዮ ላይ በደንብ አድርጋችሁ ከተከታተላችሁት አዎም አይምም ነው ለተመሳሳይ ሀሳቦች ሲናገር የነበረው እና ፕሮቴስታንት መሆን ደስ የሚልበት part ይሄ ነው። እውነቴን ነው የምላችሁ። በቃ ደስ ይላል። ምንም ነገር አትፈሩም ስትናገሩ፣ ደስ እንዳላችሁ እንደመጣላችሁ ነው የምትናገሩት። እና ተወዳጅ ወንድማችን እጅግ በጣም እናዝናለን። ትንሽ የመጽሐፍ ቅዱሱ መረዳት ቢኖር እጅግ በጣም ደስ ይለን ነበር ለማለት ፈልጌ ነው። Anyways ለትሻ ሀሳብ ስጥበት እና እንቀጥል። ምን አልክ ዮሐዴ?
Height ሲጨምር pressure increase ወይስ decrease?
ዝሬዝ።
Crease ብላ
Yeah.
Crease ነገር።
በደንብ የሚገልጸው part እውነትሽን ነው።
ከባድ ነው እና እንደዛ ነው መልሱ።
ዲያቆን ፈለገ
ወይ ወይ።
ዮሐድ አቋርጦት ነው እንጂ የመጨረሻ የጠየቀችው ጥያቄ ላይ ማቴዎስ 25ን ጠይቀው እናንተ የአባቴ ብሩካንና ርጉማንን የፈታበትን መንገድ ብታየው ትደክማል። ይዋድ ካልቸኮልክ ብትጨርሰው ጥሩ ነው።
እሺ፣ ቪዲዮ ክፈትላቸው።
የማቴዎስ 25ን የፈታበት ደግሞ ያኛው በጣም ዓለም አቀፍ ትርጉም ነው። ተሰምቶ ታይቶ አይታወቅም። አዲስ ፈጠራ።
ዮኒን አስገባ። ይቅርታ።
እሺ ዋዴ ዮኒ አለ።
ዮኒን አስገባውና ያሳየናል። እኔ አጋጣሚ ልወጣ ስለሆነ።
ዮኒ።
ቪዲዮን ጨርሰው እስኪ፣ ትንሽ ይቀረው የሆነ ሀሳብ ነበረው። Okay፣ ቸኩሎ ነው።
ዮኒ የለም።
ልደት ራስ ላፕቶፕ አልያዝክም? ልኬልሃል ነበር።
አይ ቢሮ ነኝ ያለሁት ለዛ ነው።
ኡስታዝ okay፣ እሺ ዮሐድ ያልተመቸትም በቃ ልደትሽ ሀሳብ ስጥበት። እናንተ እንቀጥል። ፕሮቴስታንቶችን አስገብተን እስቲ አንዳንድ ነገሮችን እናውራ።
ብዙ አንስታችሁበታል እንዴ? የትላንትናው የማታው እንትን ላይ?
ያ።
Okay፣ የተወሰኑ
አንተም ሀሳብ ስጥበት፣ ችግር የለውም።
አረ ልደት ምን ሀሳብ ይሰጥበታል ብለህ ነው? ራሱን በራሱ ጨምቆ ልጁ ግራ አጋባ።
አዎ፣ አይ ልጅቷ ቀስ እያለች የምትጠይቀው ጥያቄ በራሱ ማለት አንደኛ እምነታቸው በራሱ ይለያያል። አሁን የእሱን I think እሷ የእሱን እምነት ራሱ ሙሉ ለሙሉ የተረዳች ናን አልመሰለኝም። I think የእሱን እምነት ሙሉ ለሙሉ የተረዳች አልመሰለኝም እና because እሷ ሲጀመር አምስቱንም ብቻዎችም ከሚቀበሉት ውስጥም እኮ አይደለችም። ከኔ ጋር ያደረገችውን ውይይቶች አይታችሁታል። አምስቱን ብቻዎች አትቀበላቸውም። Half መካነ ኢየሱስ half ሙሉ ወንጌል ነው ያለችው ይመስለኛል። እና ቅዱስ ቁርባንን ከቅዱስ ቁርባን ጋር ተያይዞ ያላት እምነት በራሱ ከእሱ ጋር የተለያየ ነው። እሱ በጥምቀት ላይ ያለው እምነትና እሷ የምታምነው በጥምቀት ላይ ያላቸው እምነት የተለያየ ነው። ሲጀመር እሱ እንደምታውቁት ይሄ ውሃ በውሃ ከውሃና ከመንፈስ ትወለዳለህ ካለ አባቱ የሚሆነው ውሃ ነው ማለት ነው እያለ የሚናገር ሰው ነው። በመጠጣትስ ቢሆን ምናምን ነገር የሚል ሀሳብን የያዘ ሰው ነው እና how can ልጅ even እኮ ሞራሉ ራሱ በእሷን ራሱ የእሷን ጥያቄ የመመለስ ብቁ ሰው ራሱ አይደለም ከመጀመሪያው ጀምሮ። Because እሷ ከሱ የተሻለ የመጽሐፍ ቅዱስ አረዳድ ይዛ ነው ወደ ውይይት ውስጥ የገቡት፣ especially በሚስጥራት ዙሪያ ላይ ማለት ነው። እና ደግሞ ከኛ ጋር ያደረገቻቸው ውይይቶችን ለምሳሌ ያዕቆብን አንስተንላት ነበረ። ሲጀምር በመልካም ስራ በሚለው ላይ እኮ እሷ ጾም የሚለው ነገር ነው በሰዓቱ ትንሽ ውዝግብ የፈጠረባት እንጂ ማለት ነው። መልካም ስራ የሚለው ጉዳይ ላይ ከእኔም ከኤርሚም ጋርም ከጆሲም ባለበት ስንወያይ especially በማቴዎስ ወንጌል 25 ላይ ያለውንና ዮሐንስ ወንጌል 15 እንዲሁም የገላትያ እንዲሁም የሮሜ መልእክት ላይ ያሉትን ጉዳዮች አንስተን ነበር። ሮሜ ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል የሚለውን part አይታችሁታል። እሱ part ን ጠይቀናት ነበር ነው። Of course yes የዳኑ ሰዎች ገሷ ግራ የገባት የነበረው እንዴት እናንተ ልክ የእግዚአብሔር ልጅነት የምናገኘው በስራ ነው ብለን የምናምን ነበር የሚመስላት። Even የመጀመሪያ የእግዚአብሔር ልጅነት አይ እኛ እንደዛ አይደለም፣ የእግዚአብሔር ልጅ ከሆንን በኋላ ነው መልካም ስራ የሚቀጥለው የሚለውን even ያንን መልካም ስራ ካልሰራ የሆነ ሰው ከድነቱ ሊጎል እንደሚችል ሁሉ ተግባብተን ነበር። ግን ያምታታባትን አይታችሁታል። መጨረሻ ላይ ዮሐድ ያሳየው ቪዲዮ ላይ እኔ ካየሁት ልናገር ማለት ነው። በጣም የገረመኝ የሞተ እምነት ነው። እኔ ስለ ሞተ እምነት አይደለም የማወራው፣ ህይወት ስላለው እምነት ነው አለ መጀመሪያ ላይ አይደል? ስለ ሞተ ነው ያለ ህይወት ስላለ ህይወት even እኮ እምነቱ በራሱ ህይወት የሚኖረው ከመልካም ስራ አንጻር ነው። ከስራ የተለየ እምነት በራሱ የሞተ ነው አይደል የሚለው፣ ከስራ የተለየ። ስለዚህ እሱ አይ በእምነት ብቻ ነው የሚዳነው፣ እኔ መልካም ስራ የሚለውን ነገር ወደ ጎን ለማድረግ ምክንያት እሷ እየነገረችው ያለችው ድነት ሊታጣ ይችላል። ሰው አምኖ ብቻ ሳይሆን አምኖ መልካም ስራ ካልሰራ ያ እምነቱ የሞተ ነው የሚለውን ነገር ለማሳየት ነው እየተናገረች ያለችው። እሱ ግን ምን አለ? እኔ ስለሚሞት ስራ አይደለም፣ እኔ ስለሚሞት እምነት አይደለም፣ ገና ከጅምሩ ማውራው ህይወት ስላለው ነው አለ። ያላስተዋለው ነገር ቀጣዩ ጥያቄ እሷ የምትጠይቀውን ነገር አልገባውም ነበር።
Because የልጅቷ ጥያቄ እና ታዲያ ስለ ሞተ እምነት አላወራም ብለሃል ነበር እንዴ የሚል ጥያቄ ያነሳችበት ምን የሚል መልስ ሲመጣ፣ of course ህያው የሚሆነው እምነት ከምን ጋር ከምን አንጻር ነው የሚለው ሲመጣ ስራ፣ መልካም ስራ ነው እምነታችንን ህያው የሚያደርገው። ስለዚህ መልካም ስራ ነው እምነታችንን ህያው የሚያደርገው የሚለው ሀሳብ ሲመጣ ስለ ሞተ እምነት ብለህ የለ እንዴ መልካም ስራ ካልክ ዞሮ ዞሮ መልካም ስራ የሌለው ወይም ደግሞ ስራ አያስፈልግም የምትል ከሆነ still አንተም በተዘዋዋሪ የምታወራው ስለ ሞተ እምነት ነው። እዛ ክፍል ላይ ስራን ወደ ጎን ካደረገ immediately የሚያወራው ስለምን ይሆናል ማለት ነው? ስለ ሞተ እምነት። አይ እኔ ህይወት ስላለው ነው ማወራው ካለ፣ the moment እኔ ህይወት ስላለው እምነት ነው እማወራው ብሎ የሚናገር ከሆነ እየተናገረ ያለው ስለምንድን ነው ማለት ነው? እምነት plus ስራ ነው ማለት ነው። አይፈቅድልህም። በነገራችን ላይ የያዕቆብ መልእክት አይ እኔ ስለ ሞተ እምነት አላወራ የምትል ከሆነ the moment አንተ እያወራህ ያለኸው ስለምን እየሆነ ይመጣል ማለት ነው? እምነትና ስራን ደምረህ ነው የምታወራው ማለት ነው። እምነትና ስራን ደምረህ ነው የምታወራው። ስለዚህ በራሱ ንግግር ወጥመድ ውስጥ የገባበት part ነው እሱ። እና ያቺን part ላይ ልጅቷ የጠየቀችው ጥያቄና እሱ የመለሰላት ጥያቄ ሁለት የተምታቱ ነገሮች ነው። I hope ከትላንትናው ውይይት ብዙ ሰዎች ልታስተውሉት የሚገባ ነገር ጨረፍታ ነው ያየሁት፣ ብዙን አልተመለከትኩትም። አየዋለሁ። ሀሳብ መስጠት ያለብኝ ላይ በኋላ ምናልባት live ስገባ እሰጥበታለሁ። ወደ ማታ አካባቢ live መግባት አይቀርም። ነገር ግን የልጁ ብስጭት፣ መልስ የሚመልስላት መንገድ፣ ጥያቄዎቿን shift የሚያደርግበት መንገድ፣ እሷን ለማሸማቀቅ የሚሄድበት መንገድ እንዳጠቃላይ የሆነ አንድ አይደለም እንደዚህ apologetics ስራ ሰራለሁ የሚል ሰው ምናምን አይደለም። ጥቂት ቀን እንኳን መጽሐፍ ቅዱስን ያነበበ ሰው በዚህ ልክ አይበሳጭም። ጥቂት ቀን መጽሐፍ ቅዱስን ያነበበ ሰው እንኳን በዚህ ልክ አይበሳጭም። እና እኛ ጋር ገብተህ እኔ የሆነ ሁኔታው ምናምን የሚያሳያት react፣ ጥያቄዋን በጥያቄ የሚመልስበት መንገድ ምናምን የመጨረሻ ዝገት ነበረ። እና ምን ልላችሁ ነው፣ እቺ ልጅ ከኛ ጋር especially ከኔ ጋር ነው የተወያየችው አይደለ? ከኔ ጋር በተወያየችበት ሰዓት ላይ ያልተመለሰላት ጥያቄ አልነበረም። በጣም ትንሽ የከበዳት ነገር የነበረው ጾም የሚለው ሀሳብ ነበር። ጾም መልካም ስራ ነው ወይንስ አይደለም የሚለው ነበር የከበዳት እንጂ ቅዱስ ቁርባን በል መልካም ስራ በል ምናምን የሚለው clear ከመጽሐፍ ቅዱስ ማለት ነው። እና more እሷ ጥያቄ የሆነባት ስዕላት ምናምን ነበሩ። ከስዕላት አንፃር ጠንቋይ ናችሁ ምናምን የሚለው ነገር ያኔ በስማ በለው ቤተክርስቲያን ሁሌ የምትከሰስበት ነገር እዛ ላይ ነበር መልስ ሰጣት የነበረው እንጂ አብዛኛው ነገር ላይ እንትን ነበረ መልስ ነበረውና I hope አይምሮ ያለው ሰው እናም ደግሞ እሷ የምርም አስተዋይ ከሆነች ልጅቷ ማለት ነው፣ የምርም አስተዋይ ከሆነች ከኛ ጋር especially ከኔ ጋር ያደረገችው ውይይትና አሁን ከእሱ ጋር ያደረገችውን ውይይት አነጻጽራ የትኛው ቦታ ላይ በምን አይነት መንገድ መጽሐፍ ቅዱሳዊ መልስ ተሰጥቷል ለሚለው ነገር ማለት ነው decide ማድረግ ትችላለች። የምርም ከልብ ካስተዋለች። የትላንትና ውይይት ብዙ ክርስቲያኖች አስተማሪ ነበር ብዬ ነው የማስበው። እንዴት ነው አስተማሪ የሚሆነው? እኛ ስንወያይ ምን አይነት መልስ እንደሰጠን እና እሱ ሲወያይ እንዴት ጥያቄዎቿን shift እንዳደረገባት ስንመለከት እውነታው ትምህርቱ ማን ጋር እንዳለ ግልጽ ነበር። Proof አድርጎልናል ሜሎስ ትላንትና እኛ ትክክል እንደሆነ proof አድርጎልናል። By the way ለእሷ ኦርቶዶክሳውያን ከሱ ይብለጥ መልስ እንዳላቸው proof አድርጎላታል። በደንብ proof አድርጎላታል። Comparison ኑን ከሰራች የቱ ጋር decide ማድረግ እንዳለባት አሁን የምትወስንበት ሰዓት ነው ብዬ አስባለሁ። Because ጭራሽ እኛን ትክክል ነው ያደረገላት። የምሬን ነው የምልህ፣ እኛን ትክክል ነው ያደረገላት። እግዚአብሔር ይስጠው። Thank you።
እሺ ለትሻ እናመሰግናለን። Anyways ፕሮቴስታንት እህቶች ወንድሞቻችን ቀርባችሁ ወደኛ እየተማራችሁ ስለሆነ እጅግ በጣም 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 ነው የምናመሰግናችሁ። እጅግ በጣም ደስ ብሎናል። ወደኛ እንደዚህ ቀረብ ብላችሁ በመማራችሁ፣ በመጠየቃችሁ፣ በመወያየታችሁ እኛም እጅግ በጣም እንደሰታለን። እውነተኛውን መንገድ በእውነት ጌታችን ኢየሱስ ክርስቶስ ሁላችሁን ይምራልን። እኔ ቤት አንዳንድ ፕሮቴስታንቶች ይመስለኛል comment section ላይ እነ ኤፊ live ከፍተዋል እና ሰው እያየላችሁ አይደለም፣ please እባካችሁ ኑና እነሱ ጋር ተማሩ እያሉ ጥሪ እያቀረቡ ነው። እና ችግር የለውም፣ ይኸው እኔ ራሴ አልኩላችሁ። እነ ኤፊ ጋር መሄድ የምትፈልጉ ሰዎች ከዚህ ላይ መውጣት ትችላላችሁ። እነሱ ጋር አረ ቅዱስ ሚካኤል፣ አረ ቅዱስ ሚካኤል። ለማንኛውም እሺ፣ ሰው እያያቸው ስላልሆነ please እነሱንም ትንሽ ሾፍ እያደረጋችኋቸው። Okay፣ እንቀጥላለን። እሺ፣ comment section ላይም ያው ከብረታችሁ ጻፉላቸው። አረ ሲሳይ፣ የሲሳይ ሳቅ እኔ ናፈቀኝ። እግዚአብሔር ከእነንትና ትምህርት የሲሳይ ሳቅ ያንጻል ብላችሁ ሀሳብ ስትሰጡ የነበራችሁ ሰዎች የተመታችሁ ናችሁ። Anyways ከፕሮቴስታንት ወንድሞቻችን ጋር እየተወያየን እንቀጥላለን። እሺ፣